ውዱ የሚፈታው ከአንተ ከራሷ ከሴትየዋ ከምታጥበው እናቱ ሊሆን ይችላል። ከሁለት መጸዳጃ ቦታዎች የሆነ ነገር ሲወጣ ነው፣ ወይ አየር ሲወጣ ወይንም ደግሞ የሆነ ሽንት ወይንም ሰገራ ወይንም ፈሳሽ ምናምን፣ እነዚያ ከሁለቶች ቦታዎች የሚወጣ ደም ሊሆን ይችላል። የዛኔ ሲወጣ እንጂ ውዱ የሚጠፋው ሰውየው ከራሱ የሌላ አካልን ነጃሳ በማጽዳቱ ውዱ አይፈታም። ያን የነካውን ነጃሳ ልክ ማጠብ ነው የሚጠበቅበት፣ ማጠብ ነው የሚጠበቅበት እጅን ማለት ነው። ይሄ ነው።
ወደ ጥያቄ መግባት እችላለሁ እኔ?
ግባ።
ወደዛ እዚህ ላወራ። ያው አንድ ሙስሊም ላኢላሀ ኢለላህ ካለ፣ በላኢላሀ ኢለላህ ካመነ ሁላችንም ሙስሊም ነን አይደል?
እሺ።
እና ከዛ ቀጥሎ አንድ ሰው ያለ ህጋቶችን ሽርክንም ሁሉንም ከጣሰ ያ ሰው ላኢላሀ ኢለላህ ብሎ ሙስሊም ስለሆነ ብቻ
شكرا.
ሁሉንም አላሟላም። ለምሳሌ የክርስቲያኖችን በዓል የሚያከብር ከሆነ፣ እንደገና ደግሞ አብሮ እንኳን አደረሳችሁ ወይም ልደትን የሚያከብር ከሆነ እሱ ያ ሰውዬ እንዴት ይታያል? ከዛ ቀጥሎ ደግሞ እንደገና
ሲባል፣ እሺ፣ ጨርስ ጨርስ።
እሱ የሚጠላውን፣ ለምሳሌ አሁን ቅድም እዚህ ፋኖ ነው እንደምታስገባ ብሏል። እሱ የሚጠላውን ብሔር ካልጠላህለት አንተ ሙናፊቅ ብሎ እንዴት መሳደብ ይሄ እንዴት ይታያል? በሶላት ሰዓት እሱ አዛን እየሰማ live ላይ ተቀምጦ ሶላት እያሳለፈ እያየ ነው። እንደገና ደግሞ ከክርስቲያኖች ሰዎች ጋር በዓል እያከበረ አምስት ስድስት ሆኖ እኛ ቢያንስ እዛ ቦታ አልተገኘንም። ሶላታችንን በአግባቡ እየሰገድን ነው፣ አልሐምዱሊላህ። ይህንን ብሔር ስላደረግን ብቻ አንደኛ አማራ በመሆን፣ ኦሮሞ በመሆን፣ ትግሬ በመሆን ሊኮራም ሊታፈርም አይገባም። አይደለም እንዴ? አንዳንድ ምጥዋዎች ጺማቸውን እንደዛ አሳድገው እኔ አማራ በመሆኔ አፍራለሁ። እንዴት አማራ በመሆን ቀደም ሙስሊም የሆነ ሰው ኩራ ተብሏል እንዴ? ኦሮሞ ሆኖ ኦሮሞ በመሆኑ እኮ ኩራ አልተባለም። ሙስሊም የሆነ ሰው አላህ እዛ ቦታ ላይ ተፈጥሯል፣ እዛ ቦታ ላይ ኖረህ ትሞታለህ አለበት ቦታ ላይ ይሞታል። እና አንዳንድ ረብሻ እና የሆነ ችግር በመጣ ሰዓት አንዳንዴ ከመናገር ተቆጥበናል። እንኳን አይደለም ኢትዮጵያ ላይ በተፈጠረ ለፍልስጤሞችም አዝነናልም። እስላም እንደመሆናችን መጠን profile ን በሚቀየርበት ወይም ጫና በሚደረግበት ሰዓት እሱን ተቃውመናል። አሁንም ባለፈው ነገር ላይ ተቃውመናል። ግን እነሱ የሚጠሉትን ነገር እኛ እስካልጠላን ድረስ እኛ እንዴት ብለን ሙናፊቅ ተብለን ልንሰደብ እንችላለን? ይሄ ነው ጥያቄ። ያው በዛው።
እሺ፣ الولاء والبراء لا ينصب إلا لله سبحانه وتعالى وللنبي عليه الصلاة والسلام ولدين الإسلام። ወላእና በራ የሚደረገው በአላህ ስብሓነሁ ወተዓላ ላይ፣ فنحن نحب ما يحب الله ورسوله صلى الله عليه وسلم ونبغض من يبغض الله ورسوله صلى الله عليه وسلم، سواء كان من ፋኖ أو من فلان أو من فلان፣ ከየትኛውም ዘርም ብሔር ይሁን ውዴታችንና ጥላቻችን መሰረት የሚሆኑት ዘሮች ምናምን ሳይሆኑ አላህ ስብሓነሁ ወተዓላ ነው። من أحب الله أحببناه፣ አምላክ አላህ ስብሓነሁ ወተዓላን የወደደ እንወደዋለን። ومن أبغض الله سبحانه وتعالى وعاداه عاديناه وأبغضناه። የትኛውም ዘር ይሁን። ومن أحب دين الإسلام أحببناه، لكن يشترط أن يكون مسلما. ومن يبغض دين الإسلام أبغضناه. ومن أحب النبي عليه الصلاة والسلام أحببناه، ومن أبغض النبي صلى الله عليه وسلم نبغضه كذلك። ይህ ነው ወንድም እህቶች፣ ዘርን ወላእና በራ ልናደርግበት አይገባም። የኔን ዘር ከወደድክ አንተ መልካም ነህ፣ የኔን ዘር ከጠላህ አንተ መጥፎ ነህ ተብሎ አይታሰብም። እሺ ወንድም እህቶች፣ እንዲህ አይነት ነገር ውጡ። ወላሂ ላዚም ምንም አይጠቅማችሁም። ሁላችሁም ሁላችሁም እኔ የምነግራችሁ ማለት ነው። አምላክ አላህ ስብሓነሁ ወተዓላ ሁወ ሰማኩሙል ሙስሊሚን፣ እኔ ሙስሊሞች ብዬ ሰይሜያችኋለሁኝ እያለ ገልጾናል።
ሙስሊም የሚለው ስያሜ እያለ አንተ ፋኖ ነህ፣ አንተ እንትና ነህ፣ አንተ እንዲህ አይነትን ሁሉንም ተውት። خلاص ግልጽ ነው አይደለ? እዚህ ዓለም የመጣችሁት ለትልቅ ዓላማ ነው። አምላክ አላህ ስብሓነሁ ወተዓላን በብቸኝነት ለመገዛት፣ በእርሱ ትእዛዝ ላይ ኑራችሁ ለመሞት። አደም ዓለይሂ ሰላምን አምላካችን አላህ ከጀነት ባወረደው ጊዜ ምን አለው? የሚያወርድበትን ዓላማ ሁሉ ነግሮታል። እኔ የማወርድልህ አንድ ቅኑ መንገድ አለ ኢስላም የሚባል፣ አንተም ዙርያዎችህም ምድር ላይ ያንን ልትከተሉ ወስኛለሁ። ያን የተከተለ ከአንተም ከዙርያዎችህም በሁለቱም ዓለም ላይ የደስታ የድሎትን ህይወት አኖረዋለሁኝ፣ ሐዘንም ትካዜም አይነካውም። ነገር ግን ያን የማወርደውን አንድ ቅኑ መንገድ ኢስላምን ከአንተም ከዙርያዎችህም ያስተባበለ ሰው የዘላለም ጀሀነምን አስገባዋለሁኝ ብሎታል። ይህን ሲገልጽ ምን አለ? قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون። ይህ ነው። ለዚህ ዓላማ ተፈጥረን ሳለን አምላክ አላህ ስብሓነሁ ወተዓላ አደምን ሊፈጥር ሲል ምን እንዳለ ታውቃላችሁ? إني جاعل في الأرض خليفة፣ እኔ በምድር ላይ ተተኪዎችን ልፈጥር ነው አለ። የአምላክ የአላህ ስብሓነሁ ወተዓላ ተመርጣችሁ የተፈጠራችሁ ፍጥረታቶች ሆናችሁ ሳላችሁ እዚህ ለእናንተ ሲል ሰማይን ጠለል አደረገ፣ ምድርን ምንጣፍ አደረገላችሁ። እንዳትንቀሳቀስባችሁ ምድርና እንዳትደራመስ ተራራን ተከለላችሁ፣ ጥብቅ አድርጋ እንድትይዝ። ሱብሓነላህ። ከሰማይ ዝናብን ያወርዳል፣ ከምድር እንድታበቅል አዘዛት። የሚያስፈልጋቸውን እንስሳቶች የሚበሉ የሚጠጡ፣ መጓጓዣ ሁሉ እንዳለ ፈጠረላችሁ። ይህን ሁሉ ያሟላው ለምንድን ነው? وخلق لكم ما في السماوات وما في الأرض جميعا منه፣ በሰማያት በምድር ያለውን ሁሉ ለእናንተ የፈጠርኩላችሁ ከእኔ ዘንድ እኔ ነኝ እያለ ተናግሯል። ይህን ሁሉ የተፈጠረልን የዚህ ሁሉ እንክብካቤ አንድ ዓላማ አለው። ምንድን ነው እርሱ? وما خلقت الجن والإنس إلا ليعبدون፣ ሰዎችም ሆነ ጋኔኖችን አልፈጠርኳቸውም እኔም በብቸኝነት እንዲገዙኝ እንጂ አለ። هذه الغاية التي خلقنا من أجلها፣ የተፈጠርንለት አንድና ብቸኛ ዓላማው ይሄ ነው። አባታችን አደም ወደ ምድር የወረደውና ዙርያዎቹ እዚህ እንዲራቡ የተደረገበትም ዓላማ ለዚህ ነው። አምላክ አላህ ስብሓነሁ ወተዓላን በብቸኝነት ተገዝተን ወደ ቀጣዩ ዓለም ደግሞ ስንሄድ ለዘላለም ደስታ የሆነችዋን የጀነትን ዓለም እንድንኖር ዘንድ። አምላክ አላህ ስብሓነሁ ወተዓላን ያመፀና እርሱ ባወረደው በኢስላም መንገድ የማይከተሉ ፍጥረታቶችን የአደም ዘሮች ደግሞ ወዴት ይገባሉ? ወደ ጀሀነም፣ ለዘላለም ጀሀነም ውስጥ ይገባሉ። ይሄ ነው የተፈጠርንለት ዓላማ ባጭሩ ወንድም እህቶች። ስለዚህ ለዚህ ዓላማ ተፈጥራችሁ ሳላችሁ ወደፊት ስንሞት አጭር ነች ህይወታችን እዚህ ላይ፣ ወይ ጀነት ወይ ጀሀነም የሚባል ሀገር እየጠበቀን ሳለ ዛሬ እዛ እዚህ እኛ ዛሬ ለዘር ለምናምን እንባላለን። ተውት፣ ወላሂ ይህንን ተውት፣ خلاص اخرجوا عن هذه الأمور፣ ከእንዲህ አይነት ነገራቶች ውጡ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ ስለ ዘረኝነት የሚለውን ላካፍላችሁ። قال النبي صلى الله عليه وسلم: من دعا إلى عصبية أو قاتل على عصبية أو مات على عصبية فليس مني አሉ። ወደ ዘሩ የተጣራ፣ እኔ እንትና ዘር ነኝ፣ እኔ እንትና ዘር ነኝ፣ ዛሬ ታያላችሁ አይደለ? ወደ ዘሩ የተጣራ ለዘሩ የሰበከ አሉ። أو قاتل على عصبية ወይንም ለዘሩ ሲል የተጋደለ የተጣላ ከሰዎች ጋር ለዘሩ ሲል፣ أو مات على عصبية ወይንም ለዘሩ ሲል እየተጣላ ሳለ የተገደለ የሞተ ሰው فليس مني፣ ይህ በፍጹም ከኔ አይደለም አሉ። ምን ማለት ነው? ከኔ አይደለም ማለት ከሙስሊሞች አይደለም ማለት ነው። ለዘሩ የተጣላ፣ ለዘሩ የተጋደለ፣ ለዘሩ ሲል ወደ ዘሩ የሚጣራ እንዲህ አይነት ሰው ከኔ አይደለም ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ጎን አትሰለፍም የውመል ቂያማ። ገብታችኋል አይደለ? ስለዚህ ወንድም እህቶች ከእንዲህ አይነት ነገር ልትወጡ ይገባል ማለት ነው። ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ሱብሓነላህ፣ ሰዎች በከለራቸው በምናቸው እንደማይበላለጡ በዘራቸው አስተምረዋል በደንብ አድርገው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ መጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላ ኢነ ረበኩም ዋሒድ አሉ። ሰዎች ሆይ አዋጅ፣ አምላካችሁ አንድ ብቻ ነው፣ እርሱም አላህ ነው አሉ። ወኢነ አባኩም ዋሒድ፣ አባታችሁም እንዲሁ አንድ ብቻ ነው፣ እርሱም አደም ነው አሉ። ቀጠሉ ምን አሉ? አላ ላ ፈድለ ሊዓረቢይን ዐላ ዐጀሚ፣ አዋጅ፣ አረቦች ከሌላው ማህበረሰብ የሚበልጡበት ምንም አይነት ምክንያት የለም አሉ። ولا فضل لأعجمي على عربي፣ ሌላውም ማህበረሰብ ከአረቦች የሚበልጥበት ምንም አይነት ምክንያት የለም አሉ። ألا لا فضل لأحمر على أسود አሉ። አዋጅ፣ ቀዮች ከጥቁሮች አይበልጡም አሉ። ولا فضل لأسود على أحمر አሉ። ጥቁሮችም ከቀዮች አይበልጡም አሉ። ሱብሓነላህ። አያችሁ አይደል? ሰዎች በከለራቸው እንደማይበላለጡ አስተምረዋል። በዘራቸው እንደማይበላለጡ አስተምረዋል። በምን እንደሚበላለጡ ከአምላክ ዘንድ የሰው ልጆች መበላለጫ ሚዛን ምን እንደሆነ አስተምረዋል። ምን አሉ? ኢላ ቢተቅዋ አሉ። ሰዎች የሚበላለጡት አንድ አላህን በመፍራት ብቻ ነው አሉ። የተፈጠሩበትም ዓላማ እርሱን በብቸኝነት እንዲገዙ ዘንድ ነው። ግልጽ ነው አይደለ? ከየትኛውም ዘር ሁን፣ ከየትኛውም ብሔር ሁን፣ ይህ ከአምላክ ከአላህ ዘንድ አያጸድቃችሁም ወንድም እህቶች። ግልጽ ነው አይደለ? መርጠናቸውና ወደንባቸው የተፈጠርንባቸው ዘሮች ከለሮች አይደሉም። ስለዚህ ሌላውን ከአንተ የተለየውን ልትወቅሰው አይገባም። በዚህ አንተም ራስህን በዚያ ልታሞግስ አይገባም። እኔ እንትና ዘር ነኝ ብሎ መፎከር፣ እኔ ከለሬ ቀይ ነው እኮ ብለህ ጥቁሩ ላይ ሂደህ እንደመፎከር ነው። ይሄ ሞኝነት ካልሆነ ሞኝነት ምን እንደሆነ የሚያስረዳኝ ሰው እፈልጋለሁ። ግልጽ ነው አይደለ? ስለዚህ ሰዎች ይህን እርግፍ አድርጋችሁ ተዉት። አምላካችሁ አላህ ለፈጠራችሁ ዓላማ ለኢስላም ኑሩና ያንን ለሰዎች አስተምራችሁ ልክ እንደ ነቢያቶች እለፉ ከዚህ ዓለም። ይሄ ፖለቲካ የእንትና ዘር ምናምን ይሄን ለማንም ጠጃምቶ እዚያ ልክ ማታ ሲለጋ ሲለጋ ያድርና ጠዋት ላይ እንዲህ እየጠረገ ይመጣና በዛ ዛሬ እንትና ሰዎች ተገለዋል፣ እኛ ደግሞ እንዲህ ማድረግ አለብን። ليش يا جماعة ليش تستمع አምላክ አላህ እያናገረን እኛ የሰው ልጆችን ቁርአንን አውርዶ የማንም ጠጃም እኛን ይምራን እንዴ? አይምሮ አላችሁ ወንድም እህቶች፣ ህፃን አይደላችሁም። የተፈጠርንበት ዓላማ ምንድን ነው? በሉ ግልጽ ነው አይደለም? لأن يهدي الله بك رجلا واحدا خير لك من حمر النعم። ግልጽ ነው አይደለም? ወንድም እህቶች፣ ወላሂ እናንተ ለትልቅ ዓላማ ነው የተፈጠራችሁት። አምላክ አላህ ስብሓነሁ ወተዓላ خلقنا لغاية عظيمة أفحسبتم أنما خلقناكم عبثا ይላል ቁርአን ላይ። እኔ ዝም ብዬ እንዳው በከንቱ የፈጠርኳችሁ ይመስላችኋልን? ይህ ማለት ምን ማለት ነው? ለትልቅ ዓላማ ነው የፈጠርኳችሁ ማለት ነው። وأنكم إلينا لا ترجعون አለ። በምትሞቱም ጊዜ ወደ እኔ የማትመለሱ መስሏችሁ ነውን አለ። ትመለሳላችሁ እያለ ነው። واتقوا يوما ترجعون فيه إلى الله አለ። በምትሞቱ ጊዜ ከዚያም ወደ እኔ የምትመለሱባትን ቀን ፍሯት ይላል። ግልጽ ነው አይደለ? ثم توفى كل نفس ما كسبت አለ። ከዚያም ሁሏም ነፍስ ምድር ላይ በነበረች ጊዜ ስትሰራው የነበረውን ስራ ሳይጓደልባት ሙሉ ተደርጎ ምንዳዋ ይከፈላታል። መልካም ኸይር፣ መልካም ከሰራች መልካም ጀነትን ትገባለች። وإن كان شرا فشر፣ መጥፎም ከሆነ የሰራችው መጥፎ ምንዳዋ ይሰጣታል፣ ወደ ገሃነም ትገባለች። ስለዚህ ወንድም እህቶች ከፖለቲካ ምናምን እንዲህ አይነት ነገራቶች ራቁ። በዘር ከመጠላላት፣ ከመደባደብ፣ ከመሰዳደብ፣ ከመገዳደል እንዲህ አይነቱን ነገሮች እርግፍ አድርጋችሁ ተውት። ለዚህ ዓላማ አይደለም የተፈጠራችሁት። የተፈጠራችሁት አንድ ፈጣሪያችሁን አምላክ አላህ ስብሐነሁ ወተዓላን ተገዝታችሁ እርሱ ባወረደው በነቢያቶች ላይ ሲያወርደው በነበረው ብቸኛው መለኮታዊ ሃይማኖት በኢስላም ተመርታችሁ ይችን ዓለም ለመሰናበት ነው። ግልጽ ነው። እኛ አንድ ትውልዶች ነን። ዛሬ እዚህ የምንገኝ ልጆች ከ100 ዓመት በኋላ ከአፈር በታች ነው የምንሆነው። ቀጣይ ሌላ ትውልድ ነው የሚመጣው። ከእኛም በፊት የሆኑ ትውልዶች ነበሩ፣ አልፈዋል አባት አያቶቻችን። ነገር ግን ትልቁ ቁም ነገር ምንድን ነው? ምድር ላይ በነበሩበት ጊዜ ምን ሰሩ? አምላክ አላህ ባዘዘው መመሪያ ኑረዋል ወይንስ አልኖሩም የሚለው ነው። ነቢያቶችን አምላክ አላህ አድንቆልናል ቁርአን ላይ። ለምንድን ነው ያደነቃቸው ብለን እስኪ እንመልከት። እርሱ ባወረደው መመሪያ ኑረውበት ከዚያም በኋላ ሌሎችን ወደዚህ አስተምረው ስላለፉ ነው። ግልጽ ነው አይደለም? ኡላኢከ አለዚነ ሀደላህ ፈቢሁዳሁም ሙቅተዲ ይላል። ነቢያቶችን አምላክ አላህ ስብሓነሁ ወተዓላ ከገለጸ በኋላ ቁርአን ላይ ምን አለ? እነዚህን ነው እኔ ወደ ቅኑ መንገድ የመራኋቸው ማለት። እናም እናንተም በእነዚህ በነቢያቶች መንገድ ላይ ቅኑ መንገዳቸውን ተከትላችሁ ሂዱ አለ። ኸላስ ይሄ ነው ከእናንተ የሚፈልገው እዚህ ምድር ላይ እያለ ነው። ነገር ግን እኛ የሰው ልጆች የአላህ ስብሐነሁ ወተዓላን ቃል ቀይረን የማንም ጥጃም እየመራህ ነው ዛሬ የማንም ፖለቲካ አስቸጋሪ ነው። أمة محمد خير أمة أخرجت للناس تأمر بالمعروف وتنهى عن المنكر وقد رفعها الله تبارك وتعالى رفع الله قدرها وشأنها على الأمم السابقة። እንደ አጠቃላይ ከእንዲህ አይነት ነገር ውጡ። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ምን ብለዋል? ከዕለታት አንድ ቀን የሙሃጅርና የአንሷር አንድ ሰው ይጣላሉ። ከሙሃጅር አንድ፣ ከአንሷር አንድ። ሙሃጅርና አንሷር ማን ናቸው? ሙሃጅር የሚባሉት الذين هاجروا من مكة إلى المدينة፣ ከመካ ወደ መዲና የተሳደዱት ሙሃጅሮች ወይንም ስደተኞች ይባላሉ። አንሷሮች የሚባሉት ደግሞ እዚያው መዲና የሆኑ ነዋሪዎች እምነትን አምነው በአላህ ስብሐነሁ ወተዓላ እስላምን ተቀብለው ከዚያም እነዚያን ስደተኞችን በጥሩ ሁኔታ ያስተናገዱና የረዱ ሰዎች አንሷሮች ይባላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ከተሳደዱት መካከል ነበሩ። ልብ በሉ፣ ወደ መዲና ማለት ነው። ከዚያም ከዕለታት አንድ ቀን መዲና ላይ አንድ የሙሃጅር ሰውና የአንሷር ሰው ይጣላሉ። በተጣሉም ጊዜ ሰዎች ተሰባስበው ነበር ካጠገባቸው። ያ የአንሷሩ ሰው ምን ብሎ ተጣራ? يا للأنصار አለ። የአንሷር ያለህ የት ናችሁ? ይሄ የሙሃጅሩ ሰው ሊያጠቃኝ ነው፣ ባካችሁ የዘሮቼን እርዱኝ እያለ ተጣራ። ከዚያ ያ የሙሃጅሩ ምን አለ? ويا للمهاجر አለ። የሙሃጅር ያለህ የት ናችሁ? ይሄ አንሷር ሰው ሊያጠቃኝ ነውና የት አላችሁ ዘሮቼ፣ ኑ ተባበሩኝ አለ። በዚህ ጊዜ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰሙ። ተመልከቱ ምን እንዳደረጉ አቋማቸው። ልክ ዛሬ የኔ ዘርና ያንተ ዘር ቢጣላ ምን ማድረግ እንዳለብን ትምህርት እንውሰድ ከዚህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ ለእነዚህ ሰዎች? أبدعوى الجاهلية وأنا بين أظهركم አሏቸው። እኔ በመካከላችሁ እያለሁኝ በመሀይማን ዘመን ሰዎች መፎካከሪያ ግልጽ ነው። እያስተማሩ ኢስላምን ሳለ አስተምህሮታቸውን የማይቀበሉ ከሃዲያኖች አይሁዲዎች በርካታው ገለዋቸዋል። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? كلما جاءهم رسول بما لا تهوى أنفسهم فريقا كذبوا وفريقا يقتلون አለ። እነዚያ አይሁዳውያኖችም አለ ከሃዲያኖች ከስሜታቸው ጋር የማይስማማ የሆነን የኔን መልእክት ይዘውላቸው በመጡ ጊዜ ነቢያቶቻቸው ከፊሎቹን ነቢያት ያስተባብሉ ነበር፣ ከፊሎቹን ደግሞ ይገሏቸዋል አለ። ነቢያቶች ግን እየተገደሉም እንኳን፣ ግልጽ ነው አይደለም? ያንን የተወረደላቸውን ኢስላምን ከማስተላለፍ ወደኋላ አይሉም ነበር። ዘከርያን ገለውታል፣ ልጁን የሕያን ገለውታል። فصبروا على دينهم። Okay፣ እሺ፣ መርሐባ። እሺ፣ እና ይህ ነው ወንድም እህቶች፣ ለዘራችሁ ስትሉ አትገዳደሉ። እሺ፣ ማን ነው አትጠላሉ፣ አትሰዳደቡ፣ ምን አትበሉ። ያላ